ቁጭ በይና እናውራ።
በእናትህ እኔ አልቀመጥም። ጥሩ ነገር አይፈጠርም እዚህ። ቁምና አውራኝ። እኔ አልቀመጥም።
እና የሚያደርገውን ያድርግ በቃ።
ዳኒ፣ እኔ ላንተ ነው እኮ፣ እኔ እኮ ምንም አልሆንም፣ ግን እኔ ላንተ ነው ዳኒ። በእናትህ ዳኒ፣ እሺ በለኝ በአላህ።
ብታሰር ነው አይደለ? ሟሟ አለው ወንድ ልጅ ይታሰራል።
አልፈልግም። አንተ ስለማልፈልግ ነው።
የመጀመሪያ ማለት ነው። እኔ እስር ቤት የመጀመሪያ አይደለም።
ሌላ ነገር አታስወራኝ። እሺ አሁን እዚች ጋር ሌላ ነገር መንግስትም ይሁን ምንም ይሁን ሌላ ነገር አታስወራኝ። በቃ እኔ ያስፈታው ተፈታህ አይደለ?
እኔ ልቀም እንዴት ልኖር እችላለሁ? አንቺ ህይወትሽን ለዘላለም አስረሽ እኔ እንኳን ልጆቼ በካቴና ነው
እሺ ዳኒ፣ የምታስብ ከሆነ ሂድ። እሺ
ስሚ፣ ያንቺ የኔ እጅ በካቴና ነው የሚታሰረው። አንቺ ግን ህይወትሽ ነው የታሰረው።
እኔ አይታሰርም የኔ ህይወት ምንም አልሆንም።
ልጁን ትወጂዋለሽ አትወጂውም? ከማትወጂው ሰው ጋር እንዴት ነው ከማትወጂው ሰው ጋር
ዳኒ፣ ምን አይነት ጥያቄ ነው የምትለኝ? እሺ እኔ ለአንተ መስዋዕትነት ሆንኩኝ
እኮ
አልሆንም። ግን በቃ እሺ እንድትፈታልኝ ያንን ነገር ከፈልኩ። እሺ ዳኒ ሂድ በቃ በእናትህ ና ሂድ፣ በእናትህ ከዚህ ሰፈር በእናትህ ሂድ ዳኒ።
ህይወትሽን አታበላሽ። እኔ ልታሰር እኔ ልታሰር አንቺ
እኔ ምንም አልሆን አትታሰርም። ዳኒ አብሮ ካየን ጥሩ ነገር አይፈጠርም። በእናትህ ሂድ።
አትወጂውም
እሺ ዳኒ በእናትህ ሂድ። ሂድ ዳኒ፣ ጥሩ ነገር አይፈጠርም እዚህ በእናትህ ዳኒ ሂድ። ዳኒ አንድ ላይ ካየን ጥሩ ነገር አይፈጠርም።
አይደለም። አንቺ ህይወት እንደ እድሜሽን ልታባክኝ ነው
አንተ መታሰር ነው እንዴ የምፈልገው?
ልታሰር እኔ ልታሰር።
ለምንድን ነው የምትታሰረው? ልትታሰር አልፈልግም ዳኒ። እንዴ በቃ እሺ
እኔ ልቀበለው አልችልም። በቃ አልችልም።
ለምንድን ነው የማትችለው?
እኔ ልቀበለው አልችልም። በቃ
እሺ እኔ ልጨነቅ፣ እኔ ልሙት በመሀል አንድ ላይ ካየን ጥሩ አይሆንም።
ለእኔ ብለሽ ህይወትሽን ህይወትሽን ለእኔ ብለሽ እንድታበላሽ
እዚህ ሰፈር እንደሆነ ታውቃለህ ዳኒ። አንድ ላይ ካየን ጥሩ ነገር አይፈጠርም። ዳኒ እረፍ በቃ።
ያንቺ ህይወትስ?
የኔ ህይወት ችግር የለውም። በቃ እኔ ራሴ እችለዋለሁ፣ እኔ እቋቋመዋለሁ። ለኔ
እንዴት ናችሁ የጀሙናት ቤተሰቦች? እኔ ፈጣሪ ይመስገን ደህና ነኝ። ዛሬ ጉራን ያለሁት ቤተሰብ እንደምታውቁት ትላንትና ከእስር ተለቅቄ ያለው እንግዲህ ቤተሰብ ያው ትላንትናም ተናገር ያለው ከእስር የተለቀኩበት ምክንያት ጀሙናት ማይሆን መስዋዕትነት ከፍላ ነው። ከዛ ከልጁ ጋር ከዛ ከአብድ የሚባለው ልጅ ጋር ከኔ ጋር የተጣላው ልጅ ጋር ያው መጀመሪያ ሚኪ ከሱ ጋር ስለተጣላ በዛ ምክንያት ነበር ያሳሰረኝ። ከዛ ትንሽ ቆይቶ ደግሞ ሰዎቹ ሌላ ነገር ሌላ ነገር እያመጡ መጡ። ከዛ በቃ ነገሩን አወሳሰቡት። እኔ እንደውም ከእስር ቤት አልወጣም ብዬ ፈርቼ ነበረ። ቤተሰብም በጣም ተጨንቆ ነበር። ግን ድንገት በማይታወቅ ሁኔታ ትናንት ጀሙ መታ ከእስር ቤት ይዛኝ ሄደች። ሰዎቹም ሁሉ ነገር ትተው ፋይል ተዘግቷል ምናምን ብለው አስለቀቁኝ እና ግራ ገብቶኝ ነበር ትላንትና ማለት ነው። ከዛ መጥቼ ጀሙን ስጠይቃት ምናልባት አይታችሁ ከሆነ መስዋዕት ራሴን አድርጌ ነው እንደዚህ እንደዚህ እኔ እሱ ከእሱ ጋር ለመሆን ቃል ገብቼ ነው አለችኝ። ይሄ ነገር ለእኔ ጭንቅላቴ ለመቀበል በጣም ከባድ ነው። ምክንያቱም አንድ ሰው በእኔ ምክንያት ህይወቱ እንዲበላሽ አልፈልግም። የእኔ ጣጣ ነው፣ የኔ ጦስ ነው። ምናልባት ይሄ ነገር የተጻፈልኝ ሊሆን ይችላል። እንዴት እሷ በእኔ ምክንያት ህይወቷን ታበላሻለች? ይሄ በጣም በጣም ትልቅ ስህተት ነው። ልቤም ሊቀበለው አልቻለም። ትናንትና ጀሙን ነገሪያት እኔ ሄጄ ለፖሊስ እጄን እሰጣለሁ እንደዚህ አታደርጊም ብያት ነበረ። ከዛ በኋላ ፖሊስ ጣቢያ ሄጄ ለፖሊሶቹም ነገርኳቸው። ማንም አባከና ሊለኝ የሚፈልግ ሰው አልነበረም። ልጁም ሰው ያለው ሰው ነው፣ እንደፈለገ ነው በቃ። እኔ ስወጣ በእርግጠኝነት ደውለው ነገሩትና ደውሎ ሳቀብኝ ማለት ነው። እና በቃ ቀለደብኝ ደውሎ እና ቤተሰብ ምንም ማድረግ አልቻልኩም። እሱ ሰው ያለው ሰው ነው፣ አቅም ያለው ሰው ነው። ከላይ አመራር እስከታች ከካቢኔ ጀምሮ ያውቃልና ግራ ገብቶኛል። እና ቢያንስ አሁን እሱን ማናገር አልቻልኩም። በቃ እንደዚህ እሱ በጣም በ confidence እንደዛ የሚያወራ ከሆነ ጀሙ እንዴት እንደዚህ ታደርጋለች? ለእኔ ብላ እንዴት ህይወቷን ታበላሻለች? ይህ ለእኔ በጣም ከሚቀበለው በላይ ነው። ቤተሰብ እንግዲህ አስቡት፣ አንድ ሰው normal እናንተ ባደጋችሁበት ሀገር ላይ መጥቶ እንደ ባዳ ስትደረጉ እንደ ሁለተኛ ዜጋ መቆጠር ማለት በጣም ከባድ ነው እና በጣም ከብዶኛል። የነ ጀሙን ቤት አላቆም ጉራ ቀጥታ መጥቼ ነው ትሄድበታለች የተባለው ትሄድበታለች የምትመላለስበት ሰፈር ነው የተባለው ቦታ ነው የመጣሁት። ልጆችን በምልክት ጠይቄ ነው ቤቷን ቀጥታ ቤት ሄድላት ነበረ እና እዚህ ጉራ ድረስ የመጣሁት እሷን በቃ ልለምናት ነው ቢያንስ እንደዚህ አይነት ነገር ውስጥ እንድትወጣ በቃ የኔን ጣጣ ራሴ ልወጣ ልጁ የሚያደርገኝን እንዲያደርገኝ እሷ ደግሞ ህይወቷን እንድትቀጥል ለእኔ ብላ ህይወቷን እንዳታበላሽ ነው የምፈልገው። ስለዚህ ቤተሰብ እዚህ ሰፈሯን ያለሁት እሷ አሁን ልጆች ስጠይቅ ወደ ሱቅ ሄዳለች ብለውኛል። በዚህ ነው የምትመለሰው፣ ቤታቸው ወደዛ አካባቢ ነው ብለዋል። እና እስቲ ጠብቂያት የምትለውን አብረን እለምናታለሁ በቃ በምችለው አቅም ማለት ነው። እና እስክትመጣ ካሜራውን እንከፍታለን። ስትመጣ መጨረሻ እዚህ ጋር ስቀመጥ ምናምን
አይኔ እየጠበቀሽ ነው፣ ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስጠፊ እጨነቃለሁ። አይኔ እየጠበቀሽ ነው ዛሬ ዘገየሽ ምነው? መግቢያ መውጫሽን ሳየው ስጠፊ እጨነቃለሁ። አቅጣጫሽን በሩቁ ሁልጊዜ ቃኘዋለሁ። ባላፊ አግዳሚውም ስራ ፈት ብያለሁ። ምንም አይደለም ይሁን ሳትመጪ ግን አትቅሪ። ባይኔ ብቻ እንዳይሽ ነው አታውቅኝም አትፍሪ። እንደ ወጣሽ አትቅሪ ሰፈርሽንም በእግሬ አይታክተኝም ዞሬ አይታክተኝም ዞሬ። ብዙ ጊዜ አስባለሁ ላወራሽ ተከትዬ ብቻዬን ያፈቀርኩሽ ያላወቅሽ ነኝ ብዬ ግን አንቺማ ካወቅሽው እንደ ወደድኩሽ እኔ እፈራለሁኝ ጠፍተሽ ረሃብ እንዳትሆኝ ላይኔ ይቅር ምስጢሬ በኔ ሰፈርሽንም በእግሬ አይታክተኝም ዞሬ አይ።
ያው መታለች። ሰላም ነው ጀሙ?
ምንድን ነው?
አይ አንዴ ላናግርሽ ነው በቃ።
እንዳይመጣ ሰፈር
አጠያይቄ ነው እዚህ ድረስ የመጣሁት።
እኮ ለምን?
ጀሙ በቃ ምን እንደማደርግ አላውቅም። ትናንት እስር ቤትም ሄጄ ፖሊስ ጣቢያ ፖሊሶቹ
ለምን ሄድክ ዳኒ? እሺ አሁን ሰፈር ለምን መጣ? እሺ አንድ ላይ ብንታየው የሚፈጠረው ነገር ታውቃለህ?
ጀሙ በእናትሽ
እኔ እኮ ለአንተ ብዬ ነው መስዋዕትነት የሆንኩት ዳኒ። ለምንድን ነው የማትረዳኝ? እኮ ለምንድን ነው የማትረዳኝ? እሺ አሁን ለምንድን ነው ሰፈር የመጣው? እሺ አንድ ላይ ካየን እኮ ጥሩ ነገር አይፈጠርም።
የፈለገው ነገር ይምጣ።
እኔ እንድትታሰር አልፈልግም ዳኒ። እንዴ በቃ እሺ
እኔ ልቀበለው አልችልም። በቃ አልችልም።
ለምንድን ነው የማትችለው?
እኔ ልቀበለው አልችልም። በቃ
እሺ እኔ ልጨነቅ፣ እኔ ልሙት በመሀል አንድ ላይ ካየን ጥሩ አይሆንም።
ለእኔ ብለሽ ህይወትሽን ህይወትሽን ለእኔ ብለሽ እንድታበላሽ
እዚህ ሰፈር እንደሆነ ታውቃለህ አይደል ዳኒ? አንድ ላይ ካየን ጥሩ ነገር አይፈጠርም። ዳኒ እረፍ በቃ።
የአንቺ ህይወትስ?
የኔ ህይወት ችግር የለውም። በቃ እኔ ራሴ እችለዋለሁ፣ እኔ እቋቋመዋለሁ። ለእኔ ተው እሺ።
በእናትሽ እሰሩኝ አልኳቸው እኮ እሰሩኝ አልኳቸው እኮ ማንም ሊያስረኝ እኮ ፈቃደኛ አይደለም እኮ።
ታስርም ሂድ።
ምንድን ነው እሱ? ይሄን ያህል መንግስት ነው እንዴ? ቆይ እንዴ
ሌላ ነገር አታስወራኝ። እሺ አሁን እዚች ጋር ሌላ ነገር መንግስትም ይሁን ምንም ይሁን ሌላ ነገር አታስወራኝ። በቃ እኔ ያስፈታው ተፈታህ አይደለ?
እኔ እንዴት ልኖር እችላለሁ? አንቺ ህይወትሽን ለዘላለም አስረሽ።
እሺ ዳኒ፣ ነው የምታስብ ከሆነ ሂድ።
እኔ እንኳን ልጆቼ በካቴና
እሺ
ስሚ፣ ያንቺ የኔ እጅ በካቴና ነው የሚታሰረው። አንቺ ግን ህይወትሽ ነው የታሰረው እኮ።
እኔ አይታሰርም የኔ ህይወት ምንም አልሆንም።
ልጁን ትወጂዋለሽ አትወጂውም? ከማትወጂው ሰው ጋር እንዴት ነው የምትሆኚው?
ጥያቄ ነው የምትለኝ?
ከማትወጂው ሰው ጋር እንዴት
እሺ እኔ ለአንተ መስዋዕትነት ሆንኩኝ
እኮ
አልሆንም። ግን በቃ እሺ እንድትፈታልኝ ያንን ነገር ከፈልኩ። እሺ ዳኒ ሂድ በቃ በእናትህ ና ሂድ፣ በእናትህ ከዚህ ሰፈር በእናትህ ሂድ ዳኒ። እሺ እኔ አላሳዝንም ዳኒ፣ በእናትህ ሂድ።
እኔ እዚህ ድረስ የመጣሁት እባክሽ እዚህ ድረስ የመጣሁት ማለት ነው።
በእናትህ ሂድ።
አይ አንቺ
ዳኒ በእናትህ አንድ ላይ ካየን ጥሩ ነገር አይፈጠርም። በእናትህ ሂድ። እሺ የምታስብልኝ ከሆነ ሂድ በቃ። እሺ እኔ እንድጨነቅ የማትፈልግ ከሆነ ሂድ። እሺ ዳኒ በእናትህ ሌላ ቦታ እንገናኛለን። እሺ በእናትህ ዳኒ እዚህ የማይሆን ነገር ነው። ባለ ሂድ ዳኒ በእናትህ። እሺ እኔ በመሀል እኔ መጨነቅ አለብኝ እንዴ? ቆይ
እሺ አታልቅሽ። እሺ አሁን እንድታለቅሽ ነው እንዴ የመጣሁት? እኔ እኮ ልለምንሽ ነው እኮ እንደዚህ አይነት ነገር ህይወትሽን አታበላሽ እባክሽ።
ሂድ እሺ በቃ ህይወቴ እንዲበላሽ የማትፈልግ ከሆነ ሂድ በቃ። እሺ ሂድ በቃ ዳኒ በእናትህ ሂድ። በእናትህ ዳኒ እሺ።
ኧረ በእናትሽ ጀሙ በእናትሽ በእኔ ምክንያት ህይወትሽ መበላሸት የለበትም።
የኔ ህይወት አይበላሽም።
እንዴት እኔ ስሊና ያርፍልኛል?
ዳኒ እሺ እኔ ሰላም እንደሆነ ነው የማትፈልገው? ልሞትልህ? እሺ እኔ እንድሞት ነው የምትፈልገው ዳኒ?
የምትሞቺው? ለምንድን ነው የምትሞቺው? እሺ ቁጭ በይ እስኪ ቆይ አንዴ ቁጭ በይና እናውራ።
በእናትህ እኔ አልቀመጥም። ጥሩ ነገር አይፈጠርም እዚህ። ቁም እናውራኝ። እኔ ዳኒ እኔ ላንተ ነው እኮ እኔ እኮ ምንም አልሆንም፣ ግን እኔ ላንተ ነው ዳኒ።
ይምጣና የሚያደርገውን ያድርግ በቃ።
በእናትህ ዳኒ እሺ በለኝ በአላህ።
ብታሰር ነው አይደለ? ሟሟ አለው ወንድ ልጅ ይታሰራል። የመጀመሪያም አይደለም እኔ እስር ቤት የመጀመሪያ አይደለም።
ስለማልፈልግ ነው።
አታልቅሽ፣ እሺ በቃ አታልቅሽ፣ እሺ አታልቅሽ።
እኔ እንዳላለቅስ ከፈለክ ዳኒ ሂድ በቃ። እኔ በቃኝ ከዚህ በኋላ።
እኔ ምን አባት ነው ማለት ነው? እኔ ምን ላድርግ? እኔ ምን ላድርግ? አይምሮዬ እኮ በቃ እኔም እንዴት ነው አንቺ ራስሽን እንደዚህ ለእኔ ብለሽ መስዋዕት አድርገሽ እኔ የምተኛው? ይኸውልሽ፣ ይኸው ነግሬሻለሁ። አሁን አታልቅሽ፣ በእግዚአብሔር አታልቅሽ። እና የፈለገውን ነገር መጥቶ ማምጣት ይችላል። የምሬ ነው። እኔ መታሰር አሟለሁ እንዴ?
ዳኒ መታሰር አይደለም ጭራሽ እኔ እናንተ መገናኘትም ምንም የለብንም ከዚህ በኋላ።
በቃ ዳኒ አልፈልግም።
ለምን?
በቃ እኔ ከሱ ጋር እኔ ብዬዋለሁ ዳኒ፣ እኔ አንተን አስፍታ ከሱ ጋር ህይወት ጀምሬያለሁ። በቃ ሂድ በቃ።
ምን ብለሽ ቃል ገብተሽለት ነው?
በቃ አላቅም፣ ነግሬሃለሁ ዳኒ፣ እኔ አብሬ እሆናለሁ አልኩት። በቃ እኔ ላግኘውም አላግኘውም አብሬው ልሆንም አልሆንም ከሱ ጋር ጀምሬያለሁ። በቃ ሂድ። እኔ ከዚህ በኋላ አንተን ማግኘት አልፈልግም።
ምንድን ነው የምትጀምሪው?
እኮ እሺ ዳኒ ሂድ በቃ በእናትህ ዳኒ።
ከማትወጂው ሰው ጋር እንዴት ነው የምትጀምሪው? ጀሙ ይሄ ጨዋታ ነው እንዴ?
አንተ እስር ቤት ከምትማቀቅ እኔ ምንም ልሆን በቃ እኔ ራሴ መስዋዕትነት ላድርግ። በቃ ሂድ ዳኒ፣ በእናትህ ሂድ።
እሺ ቤተሰብ ምን ላድርግ? ምን ላድርግ? እኔ ሳሁን እረፍት ሰላም አገኛለሁ? እኔ ሲያይምሮ እስረኛ መሆን የህሊና እስረኛ አልሆንም? እዛ እንደ ወንድ ልጅ ታስሬ በወጣ ይሻለኛል። የምሬን ነው፣ እሱ ይሻለኛል። ገና ለገና ለእኔ ብላ ሙሉ እድሜዋን መስዋዕት የምታደርገው ለምንድን ነው? እሱስ ምን አይነት ህሊና ቢኖረው ነው ገና ልቧም ሀሳቧም እሱ ጋር የሌለችን ሴት ከኔ ጋር ሁኚ ያለበለዚያ እሱን አላሳስረዋለሁ ማለት ምን አይነት ድንቁርና ነው? ይህን ቪዲዮ የምታየው ከሆነ ማለት ነው የምሬ ነው። አንተ በራስህ ማትተማመን ባዶ ስለሆንክ ሴት ልጅ አፍቅራ ወደ ህይወት ትምጣ እንጂ እንዴት ነው በግድ ጠምዝዘህ በግድ እንዴ እቃ ናት እንዴ እሷ እቃ ናት? እንዴት ነው የሚያስቡት ሰዎች? እንዴት ነው የምታስቡት? እኔስ ደህና ከተቀመጥኩበት ለምንድን ነው የሚያሰብዱኝ?